بسم الله الرحمن الرحيم. الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فيا أيها المشاهدون الكرام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮቻችን፣ በየሳምንቱ በዚህ ሰዓት በቀጥታ አየር ላይ ስርጭት ወደ እናንተ የሚቀርብላችሁ ወረቲል ቁርአነ ተርቲላ ወይንም ደግሞ ቁርአንን በአግባቡ አንብብ የተሰኘው ፕሮግራማችን ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ሳምንታቶች አልፈው ዛሬም ደግሞ የአላህ ሱብሓነሁ ወተዓላ መልካም መገጠም ሆኖ በቴሌቪዥናችን ተገናኝተን የአላህን ሱብሓነሁ ወተዓላ ቃል እንድንቀራ ያደረገን ጌታ ምስጋና ይገባው። አልሐምዱሊላህ እንላለን። አላህ ሱብሓነሁ ወተዓላ ለኢን ሸከርቱም ለአዚደነኩም ይላል። የምታመሰግኑ ከሆነ ጨምራላችኋለሁ ይላል አላህ ሱብሓነሁ ወተዓላ። ምስጋና የሚባለው ነገር በብዙ ነገር ሊገለጽ ይችላል። እንግዲህ እኛ አልሐምዱሊላህ በቃል ብቻ ነው የምናውቀው። በጤና በአፊያ ማቆየታችን ራሱ ይሄ ራሱ አንድ ሽኩር ነው። አላህን ሱብሓነሁ ወተዓላ ልናመሰግነው ይገባል። ለሰጠን ኒዕማዎች በሙሉ አላህን ሱብሓነሁ ወተዓላ ማመስገን ይገባናል ማለት ነው። ምክንያቱም ጤና ወይም ደግሞ አፊያ የሚባለውን ነገር ያጡ ከሚነናስ በየቤቱ ቤት ይቁጠራቸው። እንዲሁም ደግሞ ብዙ ችግሮች ያሉባቸው ሀሙን ወገሙን ብዙ ብዙ ነገር ያለበት ሰው አለ። እኛ ደግሞ አላህ ሱብሓነሁ ወተዓላ ኢስላምን ወፍቆን ኢስላምን ሰጥቶን ከዛም በላይ አፊያ አድርጎን ኢስላምን ከሰጠንም በኋላ ወደ ቁርአን እንድንቃረብ አድርጎን ቁርአንን ከመቅራትም እንድንሐፍዘው ሁሉ የጋበዘን ጌታ ምስጋና ይገባው። ድርብርብ የሆነ ምስጋና ለጌታችን ሱብሓነሁ ወተዓላ ይድረሰው እላለሁኝ። እንግዲህ ፕሮግራማችን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የቁርአን ንባብ ፕሮግራማችን ነው። ቁርአናችን እያነበብን በዚህ መካከል እንግዲህ ክፍተት ሰዓት በሚኖሩ ሰዓት አንዳንድ የተጅዊድ አህካሞችን፣ ምክንያቱም ተጅዊድ የሚባለው ነገር ከዚሁ ከንባብ ጋር አብሮ የሚሄድ ነገር ነውና አልፈን አልፈን እያየን ፕሮግራማችን እስከሚያልቅ ድረስ አብረን እንቆያለን ኢንሻአላህ። እናንተም እንግዲህ በፕሮግራሞቻችን ላይ መሳተፍ የፈለገ ሰው ካለ መስመራችን ክፍት ነው። መስመራችን ኦንላይን ነው፣ በቀጥታ መሳተፍ የሚቻል መሆኑን ከወዲሁ እናበሽራለን። መስመሮቻችን በስክሪናችን ላይ ብቅ ይላል ወይም ደግሞ ይታያል። ከዚያ ላይ ከኛ ጋራ መገናኘት የሚቻል ነው የሚሆነው። እንዲሁም ሌሎች ገንቢ አስተያየቶች ለተመልካቾቻችንም ሆነ ለኛ ለፕሮግራም አቅራቢያን ይጠቅማል የምትሉት ነገር ካለ ወደኛ ብታደርሱን በሙሉ ደስታ ነው የምንቀበለው ማለት ነው። ከዚህም አልፎ በሌላ መልኩ እንግዲህ ምናልባት በዚህ ቀጥታ ስርጭት ላይ አስተያየት መስጠት አንፈልግም የሚል ካለ በፌስቡክ ገጻችን ብትልኩልን በቀጥታ መልእክታችሁ የሚደርስ መሆኑንና አስፈላጊ የሆነውን ነገር ወደ ተግባር የምንለውጥ መሆኑን ያው ቃል እንገባለን ማለት ነው። እንግዲህ ያለው ነገር ይህ ነው። እኔንም እናንተንም አላህ ለኸይር ነገር ይወፍቀን። ወቢላሂ ተውፊቅ። ወደ ንባባችን እንገባለን። ዛሬ የምናነበው ሱረቱ ሳፋት ገብተናል። አልሐምዱሊላህ ረብል ዓለሚን ከ1 ቁጥር እስከ 24 ድረስ ለማንበብ ሞክረናል ከመጀመሪያው ሶፋ። ዛሬ ደግሞ በገጽ 447 ላይ ከአያት ቁጥር 25 እስከ አያት ቁጥር 39 ድረስ እናነባለን ኢንሻአላህ። እነዚህን የቁርአን አያቶች አብረን እያነበብን የምንቆይ ነው የሚሆነው። ወቢላሂ ተውፊቅ። በድጋሚ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ما لكم لا تناصرون. بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين.
بل لم تكونوا مؤمنين وما كان لنا عليكم من سلطان بل كنتم قوما طاغين فحق علينا قول ربنا إنا لذائقون فأغويناكم إنا كنا غاوين فإنهم يومئذ في العذاب مشتركون إنا كذلك نفعل بالمجرمين إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهاتنا لشاعر مجنون بل جاء بالحق وصدق المرسلين إنكم لذائق العذاب الأليم وما تجزون إلا ما كنتم تعملون. አያቶቹን ደግመን እናነባቸዋለን ኢንሻአላህ። ما لكم لا تناصرون بل هم اليوم مستسلمون وأقبل بعضهم على بعض يتساءلون قالوا إنكم كنتم تأتوننا عن اليمين قالوا بل لم تكونوا مؤمنين وما كان لنا عليكم من سلطان بل كنتم قوما طاغين فحق علينا قول ربنا إنا لذائقون فأغويناكم إنا كنا غاوين فإنهم يومئذ في العذاب مشتركون إنا كذلك نفعل بالمجرمين إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهاتنا لشاعر مجنون بل جاء بالحق وصدق المرسلين إنكم لذائق العذاب الأليم وما تجزون إلا ما كنتم تعملون። እዚህ ድረስ ይበቃናል። እንግዲህ ወደ ተከበራችሁ ፕሮግራም ተከታታዮች የቁርአን ንባብ ፕሮግራማችን እንግዲህ ዛሬው ይህን ይመስል ነበረ። ከአያት ቁጥር 25 እስከ አያት ቁጥር 39 ድረስ ለማንበብ ሞክረናል። ኢንሻአላህ ደግሞ ከዚህ በታች ያሉትን ሳምንት የምናነብ ነው የሚሆነው። እንግዲህ በየሳምንቱ ይህ ፕሮግራም ተከታታይነት ባለው መልኩ በእሁድ ቀን ላይ ያኒ በኢትዮጵያ ሰዓት ቁጥር 11 ሰዓት ላይ ከቀኑ ይደርሳል ወደ እናንተ። በድጋሚ ደግሞ ማክሰኞ 4 ሰዓት አካባቢ እንደዚሁ ተደራሽነት ያለው ፕሮግራም ነው። ይህ ፕሮግራማችን እንግዲህ በርካታ ጥቅሞች አሉት ብለናል። ከነዚህ ጥቅሞች ዋናውና አንጋፋ የሚባለው ጥቅም ምንድነው? የአላህን ሱብሓነሁ ወተዓላ ቃል በማንበባችን በአንዲት ሐርፍ 10 ሐሰና 10 ሐሰና የምንመነዳበት፣ ትርጉሙን እንኳ ባናቀው ትርጉሙ እንኳ ባይገባን አንድ ሐርፍ ብቻ በማንበባችን 10 ሐሰና የሚከፈለን ወይም ደግሞ 10 ሐሰና 10 መልካም ነገር አላህ Subhanahu Wa Ta'ala የሚሰጠን የሆነ የሚሰጥብን የሆነ ታላቅ አጅር የምናገኝበት መድረካችን ነው። ስለዚህ ለዚህ ሙናፈሳ ማድረግ ይገባናል ማለት ነው። ኢንሻአላህ መስመራችን ላይ ስልክ አለ እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
عليكم السلام.
መርሐባ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ما لكم لا تناصرون بل هم اليوم مستسلمون.
በል ሁሙል የውመ በል ሁሙል የውመ
وأقبل بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا على اليمين. قالوا بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا
ፈአግወይናኩም ሚሟን በግልጽ አውጣት። ፈአግወይናኩም ኢና ኩና ጋዊን
إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون إنا لتاركو آلهتنا لشاعر مجنون. بل
ሊሻዒሪን መጅኑን ሊሻዒሪን መጅኑን
لشاعر مجنون. بل جاء بالحق وصدق المرسلين.
ወሰደቀ ልሙርሰሊን።
إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
መርሐባ ወንድማችን መሐመድ ባረከላሁ ፊክ። አሁን መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። እህታችን ፋኪያ ይሰማል ይሰማል።
አይሰማም?
እህታችን ፋኪያ መርሐባ።
ኢንሻአላህ። እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ما لكم لا تنصرون بل هم يوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم كنتم مؤمنين.
በል ለም ተኩኑ
بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق فحق علينا قول ربنا إنا لذائقون وأغويناكم إنا كنا غاوين.
ፈአግወይናኩም
فأغويناكم إنا كنا غاوين. فإنه يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل له لا إله إلا الله يستكبرون ويقولون أئنا لتاركون آلهتنا للشاعر المجنون. بل جاء بالحق مصدق المرسلين. إنا كنا
ኢነኩም
إنكم لذائق عذاب أليم. وما تجزون إلا ما كنتم تعملون.
ማሻአላህ ባረከላሁ ፊክ። ጌታችን ፋኪያ ከልብ ነው የምናመሰግነው። ጀዛኪላሁ ኸይር እህታችን። እንግዲህ ወንድማችን እህታችን አላህ ይጨምርላችሁ ብለናል እና ፕሮግራማችን እንግዲህ ከሚያስገኙ ጥቅሞች መካከል እያየን ነበር የነበረው። ኢንሻአላህ እንመለሳለን። አፍዋን። ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባታችን መሐመድ።
أعوذ بالله من الشيطان الرجيم. ما لكم لا تناصرون بل هم اليوم المستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا غاوين. فإنهم يومئذ في عذاب مشتركون. إنا كذلك نفعل بالمجرمين.
ነፍዓሉ ቢልሙጅሪሚን።
نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين. إنكم لذائق عذاب الأليم. وما تجزون إلا ما كنتم تعملون.
ማሻአላህ ባረከላሁ ፊክ። ጌታችን መሐመድ ከልብ ነው የምናመሰግነው።
جزاك الله خير. جزاك الله.
ጀዛኪላሁ ኸይረን። ጌታችን ከልብ እናመሰግናለን። እና እንግዲህ አላህ ሱብሓነሁ ወተዓላ ታላቅ ፈድል ነው የቸረን፣ ታላቅ ስጦታ ነው የሰጠን ማለት እንችላለን። ከኢስላም ቀጥሎ ቁርአንን ማግኘታችን ዱንያ አኽራችን የምንመራበት በቃ ዱስቱራችን ነው ቁርአን። የዱንያ ህይወታችንን የምናስተካክልበት፣ የአኺራ ህይወታችንን ከአላህ ሱብሓነሁ ወተዓላ ጋር አላቃችንን አስተካክለን የምንመራበት ቁርአን ነው። ከዛም አልፎ እሱም በማንበባችን ብቻ አጅር የምንከፈልበት ብቸኛ መጽሐፍ ነው። ሌሎችን ዚክሮች ብናነብ ሩበማ ትርጉማቸው ካልታወቀ አጅር ማግኘት ላይኖራቸው ሁሉ ይችላል፣ በሐቂቃው ማለት ነው። ቁርአን ግን በማንበባችን ትርጉሙን ብናቅም ባናቅም በማንበባችን አጅር የምናገኝበት ትልቅ መጽሐፋችን ነው። ስለዚህ የቁርአን ንባባችንን ጠዋትም ማታም ቀንም ባገኘነው ፉርሷ መጠቀም መቻል አለብን ማለት ነው። መስመራችን ላይ ስልክ አለን፣ እንመለሳለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባታችን እሙ ያህያ።
أعوذ بالله من الشيطان الرجيم. ما لكم لا تناصرون بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون.
أغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم.
ለዛኢቁ ሳብ አድርጋት መደል ተውስ
إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
ማሻአላህ ታችን ሙምታዛ በጣም አሪፍ ነው። ደስ የሚል ቅርአት ነው። አላህ ይጨምርልሽ ታችን እሙ ያህያ ባረከላሁ ፊኪ። እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች ወረትሊል ቁርአነ ተርቲላ ቁርአን በአግባቡ አንብብ የተሰኘው ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ ቁርአንን ማንበባችን ታላቅ አጅር የሚያስገኝ፣ ታላቅ ምንዳ የሚያስገኝ፣ የአላህን ሱብሓነሁ ወተዓላ ውደታ የምንከስብበት ትልቅ መድረክ እንደመሆኑ መጠን ለዚህ ቁርአን ንባብ ጠዋትም ማታም ማንበብ ይኖርብናል። እኛ ሙስሊሞች ከሌሎቹ ውዳቂ ሃይማኖት ተከታዮች ለየት የሚያደርገን ነገር ምንድነው? ጠዋት ስንነሳ በሱብህ እንጀምራለን። ሱብህ ስንሰግድ ያኔ ቁርአን ነው የምንቀራው። ሩበማ አላህ ደግሞ ሱብሓነሁ ወተዓላ ከዛ የገጠማቸው ሰዎች ሌሊት ተነስተውም አላህ ጋር ሲመሳጠሩ የሚያድሩ ይኖራሉ። ጠዋት ቁርአን ቀርተን እንወጣለን። ከቻልን ቀንም እንቀራለን፣ በየሶላቱ እንቀራለን። ማታ ቁርአን ቀርተን እንተኛለን። በዚህን ጊዜ ከሸይጣኖች ሁሉ የምንጠበቅበት ታላቅ መሳሪያችንም ነው ማለት ነው። እንደ ዘበኛ ራሱ የምንጠቀምበትና ታላቅ ንብረታችን ነው። ስለዚህ ይህን ቁርአን ታላቅ ቦታ እንስጠው እላለሁኝ። ኢንሻአላህ ፕሮግራማችን አላለቀም። ካፍታ እረፍት በኋላ ተመልሰን እንመጣለን። እናንተም ብዙ ሳትርቁ ጠብቁኝ ኢንሻአላህ።
أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل، اسمع كلام محقق في قوله، لا ينثني عنه ولا يتلاعب.
አላህ ማመን የሚባለው ነገር أصل العقائد كلها ነው። በአጠቃላይ የእምነቶች ሁሉ መሰረት ነው በአላህ ማመን። እዚህ ጋር ይመለካል፣ ተመልሶ ደግሞ ረሃብ ሲመጣ ደግሞ ተፈርፍሮ ይበላል። እንደዚህ አይነት ዝቅጥ ያለ ነገር ውስጥ የገቡ ሰዎች ነበሩ። በጣም የወረደ ነገር ላይ ቁርአኑም ስለ እምነት ጉዳዮች ሲያነሳ በአንደኛ ደረጃ የሚያስቀምጠው በአላህ ማመን የሚባል ዓለም በሽርክ በባዕድ አምልኮ ክፉኛ ተዘፍቆ የነበረበት ሁኔታ ስለነበረ ኢስላም ትልቅ ትኩረት የሰጠው በዚህ በተውሂድ ኡሉሂያ ላይ ነው።
الصحابة كلهم لي مذهب، ومودة القربى بها أتوسل، ولكلهم قدر على وفضائل، لكنما الصديق منهم أفضل. وأقول في القرآن ما جاءت به آياته فهو القديم المنزل. وأقول قال الله جل جلاله والمصطفى الهادي ولا أتأول. وجميع آيات الصفات أمرها.
تتجلى الأفعال المثلى نجمعها في أبهى لون، وعلى نهج الخير الأغلى فيها الغاية والمطلوب.
ማዕድ በአይነቱ ለየት ያለ የምግብ አዘገጃጀት ፕሮግራም በዊያም ሚዲያ ፕሮዳክሽን እየተዘጋጀ በአፍሪካ ቲቪ የሚቀርብ፣ በልዩ ሁኔታ በቤቶ ውስጥ ሆነው የተለያዩ ጣፋጭና ማራኪ ምግቦችን በቀላሉ ባሎት ቁሳቁስ እንዴት ማዘጋጀት እንደሚችሉ ከብቁ ባለሙያ ልምድ የሚቀስሙ፣ ያሎትን ክህሎት የሚያዳብሩበት ማዕድ፣
بأجمل ميعاد جئنا للأرواح وتهفو العين، ومبعث للبشرى معنا من فيض تعاليم الدين.
ሁሌ በየሳምንቱ በናፍቆት የሚጠብቁት ጣፋጭ ፕሮግራም። ምርትና አገልግሎቶን ያስተዋውቁ።
تتجلى الأفعال المثلى نجمعها في أبهى لون.
ማዕድ በቅርብ።
أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን። የተከበራችሁ የፕሮግራሜ ታዳሚያን ከእረፍት በኋላ ተመልሰን ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። ምናልባት ዘግየት ብሎ ቴሌቪዥን የከፈተ ሰው ካለ ወረትሊል ቁርአን ተርቲላ ቁርአንን በአግባቡ አንብብ የተሰኘው ፕሮግራማችን ነው።
ስለዚህ በዚህ ፕሮግራማችን ላይ ቁርአን ንባብ ፕሮግራም አለበት። ከቻልን ደግሞ መሀል ለመሀል የተጅዊድ ትምህርትም አለበት። እንዲሁም ደግሞ አንዳንድ ከቁርአን ጋር የሚሄዱ direction የሚሰጡበት አጋጣሚ የሆነ ነገር አቅጣጫ የምንሰጥበት ነገር ካለ አብረን የምንሰጥባቸው በርካታ ፕሮግራሞች እንዲሁም የወንድሞቻችንን አስተያየት የምንቀበልበት በርካታ መልእክቶች የሚተላለፉበት መድረካችን ነው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ይህን ቁርአን ሲያወርደው በትክክል ማንበብ እንዳለብንም ይነገረናል። ወረቲሊል ቁርአነ ተርቲላ፣ ቁርአንን ማንበብን በአግባቡ አንብብ፣ ቁርአንን በዝግታ አንብበው አይነት ነገር፣ ያኒ ዝግ ብለህ አንብብ፣ ቁርአንን በአግባቡ አንብብ ማለት ቁርአንን በአግባቡ ለማንበብ ደግሞ መሳሪያ አለው ማለት ነው። ቁርአን እንዴት ነው በአግባቡ የሚነበበው ብሎ ደንገር እንዳይለን ዑለሞች ደግሞ ያስቀመጡት ተጅዊድ ወይም ደግሞ አሕካመ ተጅዊድ፣ ቁርአንን ለማንበብ ከዛም አልፎ ሐዲሶችንም ለማንበብ ቢሆን የተቀመጠ የተጅዊድ ህግ አለ። ይህን የተጅዊድ rule ወይም ህግ ደግሞ በማንበብ ከወንድሞቻችን በመውሰድ ከተማሩት በመማር ትልቅ ነው ትንሽ ነው የፈለገውን ይሁን እውቀቱን ከምናገኝበት ሰው እንወስዳለን። ከዛን ቁርአናችንን በትክክል ለማንበብ እንጠቀምበታለን ማለት ነው። እና አንዳንድ የተጅዊድ አህካሞችን መሀል ለመሀል አብረን እያየን የምንቆይ ነው የሚሆነው ኢንሻአላህ። ማለኩም ላ ተናሰሩን ይላል አላህ Subhanahu Wa Ta'ala። ማለኩም የሚለው ላይ ይዩት። ማለኩም ስንል ሚም ሳኪና ወይም ደግሞ ስኩን የሆነች ሚም አለች። ማለኩም ሚሟን በግልጽ አንብበናት እንሄዳለን። ከሷ ቀጥሎ የመጣው ላም ነው የመጣው። በሚም አሳኪና ህግ ወይም ደግሞ ስኩን በሆነች ሚም ህግ ሚሟ ስኩኑና ከመጣች ከሷ ቀጥሎ የሚመጣው ፊደል ከባ እና ከሚም ውጭ ከሆነ ሚሟ ኢዝሃር ተደርጋ ትነበባለች። ያኒ ግልጽ ተደርጋ አትሸሸግም፣ ኢድጋም አያስፈልጋትም፣ ምንም ምንም አያስፈልጋትም። ማለኩም ላ ተናሰሩን። አንዳንድ ሰዎች ሲያነቡ ሰምታችሁ ከሆነ ማለኩም ላ ተናሰሩን ያኒ ስናከር ቁርአን ስንንገዳግር ከመጀመሪያ አካባቢ ሁላችንም የምናስታውሰው ነገር ነው። ይሄ ነገር ክልክል ነው፣ ኸጣ ነው፣ ማስተካከል ይኖርብናል። ስለዚህ ሚም ከመጣች ኢድጋም አድርገን እንሄዳለን። ከሚም ቀጥላ ሚም ከመጣች፣ ከሚሟ ቀጥላ ደግሞ ባ ከመጣች ኢኽፋ አድርገን እንሄዳለን። ግን ከነዚህ ከሁለቱ ፊደላቶች ውጪ ከሆነ የመጣው ፊደሉ ኢዝሃር ወይም ደግሞ ግልጽ አድርገን አንብበናት እንሄዳለን። ማለኩም ላ ተናሰሩ። በል ሁም اليوم مستسلمون፣ በል ሁሙ اليوم ስንል እዚህ ላይ اليوم ላመ ሸምስያና ላመ ቀመርያ የሚባል ህግ አስታውሱ። እንግዲህ ከየህጎቹ ነካ ነካ እናደርጋለን። ሚመ አሳኪና ካየን ኢዝሃር የሚደረገውን ካየን ኢኽፋና ኢድጋም የሚደረጉትን ደግሞ ጎን ለጎን ማየት አብሮ ማለት ነው። ላመል ቀመርያና ላመ ሸምስያ የሚባል ደግሞ አለ። ቀመርያ ሸምስያ ወይም ደግሞ የላመል አል ህግ የምንለው ላመል አልዋ ወይም ደግሞ ስኩን የሆነች ላም አለች፣ ከአሊፍ አሊፍ እና ላም የተዋቀረች ማለት ነው። አል ብለን የምንጠራት ከሷ ቀጥሎ የመጣው ፊደል ላሟን በግልጽ እንድናነባት ወይም እንድንሸሽጋት ያደርገናል። ከሷ ቀጥሎ በሚመጣው ፊደል መሰረት ነው እሷን የሚወስናት ትነበባለች አትነበብም። አልሐርፍ አለዚ የሊሃ ከሷ ቀጥሎ የሚመጣው ፊደል ነው። አልየውመ አልየ። ስለዚህ ላሟን ግልጽ አነበብናት። አሁን እዚህ ላይ ቢማዕና ከላመል በኋላ ወይም ደግሞ ስኩን ከሆነች ላም በኋላ የመጣው ፊደል የቀመርያ ፊደል ነው። ላመ አልቀመርያ እንለዋለን። ላሟን በግልጽ አንብበን እንሄዳለን። ይህም ቀመርያ መሆኗን የምንረዳበት አሁን ለምሳሌ ቁርአን ላይ 28 ፊደላቶች 14ቱ ላም አልቀመርያ 14ቱ ሸምስያ ናቸው። እንዴት እንመለሳለን? ሄሎ፣ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባ እህታችን ሳልሕ።
أعوذ بالله من الشيطان الرجيم. ما لكم لا تناصرون بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله لا إله إلا الله يستكبرون ويقولون إنا لتاركو آلهتنا لشاعر مجنون.
አኢና ወየቁሉነ ድገሚው እስኪ።
بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
ማሻአላህ ባረከላሁ ፊክ እህታችን ሷሊህ፣ በጣም ደስ ነው። መርሐባ ሄሎ፣
أيوة، السلام عليكم.
ወአለይኩም ሰላም ወረሕመቱላህ።
أعوذ بالله من الشيطان الرجيم. ما لكم لا تناصرون بل هم اليوم المستسلمون.
በል ሁሙል የውመ ብቻ፣ በል ሁሙል የውመ ሙስተስሊሙን።
وأقبل بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لما تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قالوا ربنا إنا
ቀውሉ ረቢና ረቢና
فحق علينا قالوا ربنا
ቀውሉ ረቢና ፈሐቀ ዐለይና ቀውሉ ረቢና።
فحق علينا قول ربنا إنا لذائقون. فأغوينا إنا كنا غاوين.
ድገሚ እስኪ አያቱን። ፈአግወይናኩም
فأغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا هو يستكبرون.
ላ ኢላሃ ኢለላሁ የስተክቢሩን።
لا إله إلا الله يستكبرون. ويقولون أئنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
ማሻአላህ ባረከላሁ ፊክ እህታችን ዛህራ፣ ከልብ ነው የምናመሰግነው። ላይ ጨምርልሽ እህታችን። እንግዲህ ውድና የተከበራችሁ የፕሮግራሜ ተከታታዮች፣ እያየን ያለነው ወረቲል ቁርአን ተርቲላ የተሰኘው ፕሮግራማችን እንደመሆኑ መጠን በመካከል አንዳንድ የተጅዊድ ህጎችን እያየን ነው። ላመል ቀመርያና ላመ ሸምስያ የሚባሉትን ህግ እያየን ነው። 14ቱ ፊደላቶች ላመ ሸምስያ፣ 14ቱ ደግሞ ላመል ቀመርያ ይባላሉ ብለናል። 14ቱ ማን ማን ናቸው ቀመርያ፣ ማን ማን ናቸው ሸምስያ የሚለው ነገር ምናልባት መሸምደድ የሚያስቸግረን ከሆነ አጠር ያለች ህግ ስኩን ከሆነችው ላም በኋላ የመጣው ፊደል ነው የሚወስንልን ምን ሲሆን እናያለን። ኢንሻአላህ እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
መርሐባ ወንድማችን ራያ፣
ሰላም ነው ኡስታዝ ሐሰን።
ሰላም ነኝ አልሐምዱሊላህ።
አልሐምዱሊላህ። أعوذ بالله من الشيطان الرجيم. ما لكم لا تناصرون بل هم اليوم مستسلمون.
وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله يستكبرون. يقولون أئنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
بارك الله فيك ወንድማችን ራያ ከልብ ነው የምናመሰግነው። በጣም የሚያምር ቅርአት ነው። አላህ ይጨምርልህ حبيبي። አላህ سبحانه وتعالى ምንዳህን ይክፈልህ ብለናል። Okay፣ እና ላም ሸምስያና ላም አልቀመርያ የሚለውን ለመለየት ምንድነው ብለናል? አንደኛ ላሟ ስኩን ሁና يعني ስኩን የሆነችው ላም የስኩን ምልክት ከላይ ከተቀመጠችባት ላም አልቀመርያ መሆኗ ታስታውቃለች። ከሷ ቀጥሎ የመጣው ፊደል ደግሞ ሸዳ ፊደል አይሆንም። ይህ ላም አልቀመርያ መሆኗን ለመለየት ከሚጠቅሙን ሁለት ዘዴዎች ናቸው።
ሰላም።
አንደኛ ላሟ ስኩን ሁና ትመጣለች። ሁለተኛ ከሷ ቀጥሎ ያለው ፊደል normal ሐረካ ነው ከሸዳ ውጪ ማለት ነው። እንመለሳለን ኢንሻአላህ። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
መርሐባ ታችን ሳሊሃ። Okay፣
أعوذ بالله من الشيطان الرجيم. ما لكم لا تناصرون بل هم اليوم مستسلمون. وأقبل بعضكم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
ማሻአላህ ማሻአላህ ታችን ሳሊሃ ممتازة جدا፣ በጣም ደስ የሚል ቅርአት ነው። አላህ ይጨምርልሽ ታችን፣ بارك الله فيك።
آمين آمين.
Okay፣ እንግዲህ ውድና የተከበራችሁ ፕሮግራማችን ተከታታዮች ላሟ ስኩኑና ከመጣች እና ከሷ ቀጥሎ ያለው ፊደል ደግሞ ሙተሐርክ يعني normal ሙተሐርክ ፈትሐ፣ ዶማ፣ ከስራ ሸዳ ሳይሆን ከቀረ ይሄ ላም አልቀመርያ መሆኑ ፊደሉ እናያለን። ከዚህ ላይ ማየት የምንችለው ነገር بل هم اليوم اليوم ስንል ያዋ ፈትሐ ብቻ ነች፣ ሸዳ አይደለችም። ሁለተኛ ነገር ላሟ ስኩን ነች። ስለዚህ ላም አልቀመርያ መሆኑን በዚህ እንለያለን። በቁርአን ውስጥ በእንዲህ መልኩ ካገኛችሁት የቀመርያ ፊደሎች ናቸው። ላሟ በግልጽ ትነበባለች ማለት ነው። ሸምስያ በሚሆንበት ደግሞ በዚህ عكس ነው፣ በዚህ ተቃራኒ ማለት ነው። አንደኛ ላሟ ላይ ግልጽ የሆነች ስኩን አትቀመጥም። Plus to that ከሷ ቀጥላ የመጣችዋ ፊደል ሸዳ ሁና ነው የምትመጣው። በእንዲህ መልኩ እንለያቸዋለን ማለት ነው። እንግዲህ ያለው ነገር ላመ ሸምስያና ላመል ቀመርያ በእንዲህ ቀለል ባለ መልኩ ይህ ነው ማለት ነው። ሌሎች ሰፋ ብሎ ሊታይ ይችላል። ኪታቦችን በማንበብ ማስፋት ይቻላል፣ ማወናበድ እንዳይሆን ማለት ነው። እዚህ ላይ ሌላኛው እንግዲህ وأقبل بعضهم ስንል ሶስተኛው አያት ላይ ስንሻገር يعني 27ኛው ማለት ነው። وأقبل بعضهم على بعض ቃፏ ወፈር ትደረግና يعني የቀልቀላ ፊደሎች ቁጥ ቡጀት አምስት ፊደላቶች አሉ። እኒህ አምስት ፊደላቶች ስኩን ሆነው በሚመጡ ሰዓት በላያቸው ላይ ጮክ የሚል ድምጽ ወይም ደግሞ ምንድነው ጮክ ማድረግ ያስፈልጋቸዋል። ቃፏ ስኩን ነች። በዚህን አጋጣሚ ወአቆ ጮክ እናደርጋለን ማለት ነው። ወአቅበለ ብለን አንሄድም። ወአቅበለ ወአቆ እንግዲህ የተጅዊድ ትምህርት የሚገርመው ነገር ሲጀምሩት የሆነ የሚያስጠላ ነገር ይመስላል፣ ያስቸግራል። ከለመዱት በኋላ ግን ወደ ተግባር ሲገባ ደስ የሚል ቅርአት ነው የሚሆነው። አብሽሩ ኢንሻአላህ እንመለሳለን። ሄሎ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባ ወንድማችን ኸድር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ما لكم لا تناصرون بل هم اليوم مستسلمون. وأقبل بعضهم على بعض يتساءلون. قالوا إنكم كنتم تأتوننا عن اليمين. قالوا بل لم تكونوا مؤمنين. وما كان لنا عليكم من سلطان بل كنتم قوما طاغين. فحق علينا قول ربنا إنا لذائقون. فأغويناكم إنا كنا غاوين. فإنهم يومئذ في العذاب مشتركون. إنا كذلك نفعل بالمجرمين. إنهم كانوا إذا قيل لهم لا إله إلا هو يستكبرون.
ኢዛ ቂለ ለሁም ላ ኢላሃ ኢላላህ
إذا قيل لهم لا إله إلا الله يستكبرون ويقولون إنا لتاركو آلهتنا لشاعر مجنون. بل جاء بالحق وصدق المرسلين.
ጠበቅ አድርገው ወሰደቀ።
بل جاء بالحق وصدق المرسلين. إنكم لذائق العذاب الأليم. وما تجزون إلا ما كنتم تعملون.
ማሻአላህ ባረከላሁ ፊክ ወንድማችን ኸድር፣ በጣም ደስ የሚል ቅርአት ነው። አላህ ይጨምርልህ ሀቢቢ። Okay ወንድሞቻችን እህቶቻችን ቅርአታችን በእንዲህ መልኩ እየቀጠለ ነው ያለው። አልሐምዱሊላህ ረብል ዓለሚን። ስለዚህ ወአቅበለ በዕዱሁም የሚለው ላይ ቃፏን ወፈር አድርገን እንቀራታለን ብለናል። ዳልም ጂም ጣ በእንዲህ መልኩ በሚመጡበት ሰዓት ባእም ማለት ነው ፈትሃ ማን ነው ስኩን ሆነው ከመጡ ላያቸው ላይ ቆየት እንለባቸዋለን። ያኒ ምንድነው የሚባለው ጮክ የሚል ድምጽ እንሰጣቸዋለን ማለት ነው። እንግዲህ ቀልቀላ ደረጃዎች ሊኖሩት ይችላሉ። አንደኛ ደረጃ፣ ሁለተኛ ደረጃ፣ ኩብራ፣ ሱግራ እያልን ልንከፋፍለው እንችላለን። አልሙሂም እነሱ ስኩን ሆነው በሚመጡበት ሰዓት በዳር የሚገኙ በመካከል ቀልቀላ ያስፈልጋቸዋል። የአንደኛ ደረጃ ቀልቀላ የሚባለው ፊደሎቹ ሸዳ ሆነው እነሱ ላይ ስናቆም የሚመጣው ነው። ለምሳሌ ተበት የዳ የሚለው ነው ሱረቱል መሰድ ብናይ ተበት የዳ አቢ ለሀቢን ወተብ በጣም እናጠብቀዋለን። ምክንያቱም መጨረሻ ላይ ፊደሉ ሸዳ ስለሆነ ማለት ነው። ይህ አንደኛ ደረጃ ይሉታል። አላ ኩሊ ሐሊን ሁለተኛ ደረጃ የሚሆን አንደኛ ደረጃ ሶስተኛም ደረጃ እንበለው የቀልቀላ ፊደሎች የሚባሉት እነዚህ ቁጥቡ ጀድ ብሎ የያዘው ሐረግ ይዟቸዋል። ቃፍ፣ ጣ፣ ባ፣ ጂም እና ዳል እነዚህ አምስት ፊደላቶች ስኩን ሆነው በሚመጡ ሰዓት የቀልቀላነት ባህሪ ወይም ደግሞ ቀልቀላ ማለት ጮክ የሚል ድምጽ ማለት ነው። ያን ድምጽ ይፈልጋሉ። እነሱ ላይ አድርገን ማለፍ ይጠበቅብናል። ለምሳሌ ጂምን እንመልከት።
ዛሬ አነበብነው መጨረሻ ላይ 39ኛውን አያት ብንመለከት وما تجزون وما ጅሟን ጠበቅ አድርገን እናነባ ምንድነው ጮክ አድርገን እናነባታለን። ጅሟ ስኩን ነች አይደለን? وما تجزون إلا ما كنتم تعملون وما تج ጠበቅ አድርገን እናነባታለን ማለት ነው። ስለዚህ ጂምም ይምጣ ባእም ይምጣ በየቦታው ስኩን ሆኖ ከመጡ ዳልም እንደዛው ጮክ የሚል ድምጽ ያስፈልጋቸዋል። ስለዚህ የቀልቀላ ፊደሎችን በሲፋትም ደረጃ ዛሬ አየናቸው ማለት ነው። እነዚህ አምስት ፊደላቶች በቁርአን ውስጥ ሙራጃ ስታደርጉ፣ ስትሐፍዙ፣ የውርድ ቅርአ ስትቀሩ፣ ስትሰግዱ በመጡበት አጋጣሚ ስኩንነቱን ባህሪያቸውን ሰጥተን ቀልቀላ ደረጃ ሰጥተናቸው እንሄዳለን ማለት ነው። እንግዲህ የዛሬው ፕሮግራማችን ከሞላ ጎደል በዚህ ላይ አልቋል። ሳምንት የአላህ Subhanahu Wa Ta'ala ፍቃድ ከሆነ የሚቀጥሉትን አያቶች ለማንበብ እንሞክራለን። አላህ ሁላችንም በሰላም ያሰንብተን እያልኩ የዛሬውን ፕሮግራሜን በዚህ አጠናቅቃለሁ። እኔም በተናገርኩት እናንተም በሰማችሁት በቀራነው በተነጋገርነው በተደማመጥነው ነገር ሁሉ አላህ Subhanahu Wa Ta'ala አጅራችንን እጥፍ ድርብ አድርጎ ይክፈለን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
القرآن موهبة بها يهدي لنا المولى عطاياه، ومن أحيا كتاب.